በብዙ ሀገራት እንደሆነው የፖለቲካ ስብራት አንዱ ማከሚያ፣ የሀገረ መንግስት ግንባታ አንዱ ማጽኛ መንገድ ሁሉን አካታች ሀገራዊ የምክክር መድረክ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የመንግስት ዋና ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌም በሀገረ መንግስት ግንባታ የረጅም ዘመን ታሪክ ያላት ኢትዮጵያ በሀገራዊ ጉዳዮች መግባባት ላይ ግን ጉድለት አለባት ይላሉ።
ረጅም የመንግስትነት ስርዓት ወይም መንግስታዊ ስርዓትን exercise በማድረግ ረጅም ጊዜ የቆየን ብንሆንም የጋራ በሚያደርጉ ሀገራዊ ጉዳዮች ላይ ግን የጋራ መግባባት ያልተፈጠረባቸው ጉዳዮች ብዙ ናቸው። በዚህም ምክንያት የኢትዮጵያን አጠቃላይ ታሪክ ስትመለከት በጦርነት፣ በግጭት፣ በአብዮት የተሞላ ነው።
ሚኒስትሩ እንደተናገሩት በኢትዮጵያ የሚታየው በሀገራዊ ጉዳዮች ላይ የጋራ አቋም ያለመያዝ ጉድለት የመጨረሻው ጫፍ ላይ ደርሶ የሀገር ሉዓላዊነት ላይ አደጋ እስከ መደቀን ደርሷል። አሁን የኢትዮጵያን ሕልውና መታደግ አስፈላጊ ሆኖ በመገኘቱ ለዘመናት ሲንከባለሉ የመጡ ችግሮቻችን መፍትሄ ሀገርን ማዳን በመሆኑ ሁሉን አቀፍ ሀገራዊ የምክክር መድረክ ማዘጋጀት አስፈላጊ ብቻ ሳይሆን አስገዳጅ መሆኑን ነው የሚናገሩት።
የአንድ ሀገር ዜጎች በሀገሪቱ አንድነት ላይ መግባባት አለባቸው። አንዱ የእኛ ሀገር ድንበሩ እስከዚህ ነው፣ አንድ ሀገር ናት። ስለዚህ የሀገራችንን አንድነት መጠበቅ አለብን። የፖለቲካ ልዩነት ሊኖር ይችላል፣ የእምነት ልዩነት ሊኖር ይችላል፣ የእድሜ ልዩነት ሊኖር ይችላል። ግን ሀገሬ አንድ ናት። በዛ ላይ መግባባት አለባቸው። የሀገሪቱ አንድነት፣ የግዛት አንድነት፣ ነጻነት፣ የሀገሪቱ ሕልውና የሁሉም ዜጎች ነው መሆን ያለበት። በዚህ ጉዳይ ላይ መስማማት አለባቸው። በዚህ ላይ መግባባት ካልመጣ ችግር ነው ማለት ነው። በዚህ ላይ ሳይግባቡ ሀገር ሆኖ የመቀጠል ጉዳዩ ሌላ ችግር ነው።
ከመነሻው በኢትዮጵያ በሀገር ሉዓላዊነት፣ የግዛት አንድነትና የዜጎች ደህንነት እንዲሁም ብሔራዊ ጥቅም ላይ የጋራ መግባባትን መፍጠር ቀዳሚ አጀንዳ አድርጎ የያዘው መንግስት ላለፉት 3 ዓመታት አካታች ሀገራዊ የምክክር መድረክ ለመፍጠር የሚያስችሉ ቅድመ ዝግጅቶችን ሲያከናውን እንደነበርም ያነሱት ሚኒስትሩ ባለፈው ሳምንት በሕዝብ ተወካዮች ምክር ቤት የጸደቀው የሀገራዊ ምክክር ኮሚሽን መቋቋም የዚሁ ሂደት አካል ነው ብለዋል። ሚኒስትሩ ኮሚሽኑ ምን ያህል ገለልተኛ ሆኖ ይቋቋም ተብለው ለቀረበላቸው ጥያቄም በመንግስት በኩል ገለልተኛ ተቋም ለማቋቋም በህገ መንግስቱ ለጠቅላይ ሚኒስትሩ የተሰጠውን ኮሚሽነሮችን ለህዝብ ተወካዮች አቅርቦ የማጸደቅ ስልጣን ትቶ የኮሚሽነሮቹ ጥቆማና ሹመት በህዝብ ተወካዮች ምክር ቤት እንዲጸድቅ እስከ መፍቀድ ቁርጠኝነቱን አሳይቷል ብለዋል።
ህዝቡ በጥቆማ ያቀርባል ነው የሚለው አዋጅ ውስጥ። ጥቆማውን ግን የሚቀበለው የጠቅላይ ሚኒስትር ጽሕፈት ቤት እንደነበረ ነበር የተቀመጠው። ከ constitutional አሁን ስራ ላይ ካለው ከህገ መንግስቱ ተነስተህ ብትወስድ ጠቅላይ ሚኒስትር ጽሕፈት ቤት ይሄን ጥቆማ መቀበሉ ችግር የለበትም። ምክንያቱም ጠቅላይ ሚኒስትሩ የዚህ መንግስት መሪ ናቸው። በህዝብ የተመረጡ ናቸው። በህዝብ የተመረጡ ኢትዮጵያ መሪ ናቸው። የምርጫ ጊዜው እስከሚያልቅ ድረስ ማለት ነው። ችግር የለውም። ግን አንዳንድ አስተያየቶች መጡ። ምንድነው የመጣው? የጠቅላይ ሚኒስትር ጽሕፈት ቤት በአስፈጻሚው ክንፍ ስለሚታይ አስፈጻሚው እዚህ ውስጥ ባይገባና በአፈ ጉባኤ ወይም በህዝብ ተወካዮች በኩል ጥቆማው መቀበልም ሹመቱን ማቅረብ በዛ በኩል ቢሆን ብለው አስተያየት መጣ። Constitutional ልክ ቢሆንም ይሄ extra mile ም ሄደን ይህንን ለማሳካት መስራት ስላለብን ይሄን አስተያየት አሁን ኮሚሽኑ ከመጽደቁ በፊት ይሄ አስተያየት መጣ፣ ሲጸድቅ ይሄን ተቀብለናል ማለት ነው። የአፈ ጉባኤ ጽሕፈት ቤት ወይም ህዝብ ተወካዮች ምክር ቤት ነው። ሹመቱንም የሚያቀርበው አፈ ጉባኤ ነው ማለት ነው። ህዝቡ የጠቆመውን አካል ለምክር ቤቱ አቅርቦ ሹመታቸውን የሚያስጸድቀው አፈ ጉባኤ ይሆናል ማለት ነው።
ሚኒስትሩ እንደሚናገሩት ተጠሪነቱ ለህዝብ ተወካዮች ምክር ቤት ሆኖ የተቋቋመው ኮሚሽኑ የምክክር አጀንዳዎችና ተሳታፊዎችን በነጻ የመምረጥ ስልጣን አለው። እንደ ሚኒስትሩ ገለጻ የሁሉም አካታች ሀገራዊ ምክክር መድረኩ ግብ ኢትዮጵያን የቀውስና አብዮት አዙሪት ውስጥ እንድትዳክር ምክንያት የሆኑ ልዩነቶችን መፍታት ነው። ከዚህ ባሻገር መድረኩ አሁናዊ ሁነቶችን መነሻ በማድረግ አሁናዊ ችግሮችን ለመፍታት የተቋቋመ አይደለም ብለዋል።
ሀገራዊ ምክክር መድረኩ ሰሞኑን የተጀመረ አሁን የኮሚሽኑ እንቅስቃሴ የመጀመሪያ ነጥብ ነው አድርገው የወሰዱ ሰዎች ናቸው፣ ወይም በዛ መልኩ የተገነዘቡ አካላት ናቸው ይህን የሚያደርሱ። ይሄ ልክ ነው፣ በተለያየ መንገድ ይነሳል። ሀሳቡ ግን እንደዛ አይደለም። ሀሳቡ አካታች ሁሉም ኢትዮጵያውያን ወይ በቀጥታ ወይ በተወካዮቻቸው አማካኝነት የተሳተፉበት መሰረታዊ ሀገራዊ ጉዳዮች ላይ ለመግባባት ረጅም ጊዜ የሚወስደውን ያክል ጊዜ ወስዶ ምክክር ተደርጎ solution ወይም መፍትሄ አካል ለማምጣት ነው እንጂ ከሰሜኑ የሀገራችን ክፍል ጋር ብቻ የሚገናኝ አይደለም። ለዚህ ነው ቅድም ያልኩት ለምሳሌ ማይንድ ኢትዮጵያ እንደ ቅድመ ዝግጅት ስራ የምንወስደውን ስራ የጀመረው በሰሜኑ የሀገራችን ክፍል ያለው ጦርነት ከመጀመሩ በፊት ነው። ከዛ ጊዜ ጋር ምንም ግንኙነት የለውም።
መንግስት ኢትዮጵያን የገጠማት ችግር በአንድ መላ ኢትዮጵያውያንን የሚመለከት እንደመሆኑ መጠን ችግሩንም መፍታት የሚቻለው ሁሉም ኢትዮጵያውያን እኩልና የነቃ ተሳትፎ ሲያደርጉ ነው የሚል አቋም እንዳለው ሚኒስትሩ አንስተዋል።
ይሄ አጀንዳ የገዢው ፓርቲ ወይም የመንግስት ብቻ አይደለም፣ የኢትዮጵያውያን አጀንዳ ነው። ይሄን ችግር መፍታት ኢትዮጵያችን የተሻለች እንድትሆን ማድረግ ነው። ይሄ አጀንዳ እንዲደናቀፍ ማድረግ ደግሞ በተቃራኒው ኢትዮጵያችን በችግር ውስጥ እንድትቆይ ማድረግ ነው ብለን ነው የምናምነውና።
ከሳምንት በፊት በጸደቀው አዋጅ መሰረት የሀገራዊ ምክክር ኮሚሽን በህዝብ ጥቆማ በሚመረጡና በህዝብ ተወካዮች ምክር ቤት በሚሾሙ 11 ኮሚሽነሮች የሚመራ ሲሆን እንደ አስፈላጊነቱ የሚራዘም የ3 ዓመታት የስራ ቆይታም ይኖረዋል።